ማርቆስ ወንጌል ምዕራፍ 11 ከቁጥር 12 ጀምሮ ያለውን። በማግስቱም ከቢታንያ ሲወጣ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባት። መልሶም ካሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ። ቁጥር 15 ወደ ኢየሩሳሌምም መጡ። ወደ መቅደስም ገብቶ በመቅደስ የሚሸጡትንና የሚገዙትን ያወጣ ጀመር። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠ። ዕቃም ተሸክሞ ማንም በመቅደስ ሊያልፍ አልፈቀደም። አስተማራቸውም፣ ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዶች ዋሻ አደረጋችኋት አላቸው። የካህናት አለቆችም ጻፎችም ሰምተው ሕዝቡ ሁሉ በትምህርቱ ይገረሙ ስለነበር ይፈሩት ነበርና እንዴት አድርገው እንዲያጠፉት ፈለጉ። ማታ ማታም ከከተማ ወደ ውጭ ይወጣ ነበር። ቁጥር 20 ማለዳም ሲያልፍ በለሲቱ ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። እውነት እላችኋለሁ፣ በእግዚአብሔር እመኑ። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትና የለመናችሁትን ሁሉ እንዳገኛችሁት እመኑ ይሆንላችሁማል። ለጸሎት በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖራችሁ ይቅር በሉት። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁ ኃጢአታችሁን ይቅር አይላችሁም እያለ አስተማራቸው። ጌታ ይመስገን። እንግዲህ በዚህ መካከል ነው በትምህርቱ እጅግ ምናሉ የሚለው ተገረሙ። ይህችን አሁን ያየናትን ክፍል ስታዋት አንድ አራት ዋና ዋና ነገሮች ታያላችሁ። አንደኛ የበለሷ መረገም፣ ሁለተኛ የቤተ ክርስቲያን የመቅደሱን ማጽዳት፣ ሶስተኛ አንድ ትልቅ ነገር የተናገረው ቤተ መቅደሱን የወንበዴዎች ዋሻ አደረጋችሁት ይላል። የወንበዴዎች ዋሻ። ከዛ ደግሞ አራተኛ ማንም አለ የተናገረው እንዲሆንለት በልቡ ቢያምን እና ባይጠራጠር ይሆንለታል ብሎ እነዚህን አንድ አራት እና ከዛም አለፍ ያሉ ነገሮችን እዚች ጋር አስተማራቸው። ባጭሩ የበለሷ መረገም ከመቅደስ ማጥራት ጋር ምን ግንኙነት ነበረው? በለሷ የመጀመሪያዋ በለሷች የበለሷን ዛፍ ስታው በምሳሌ ነው ሁሉን ያደረገው ጌታ። በለሷ የአንድ ሃይማኖተኛ ወይም የአንድ አማኝ የሚጠበቅበት የህይወት ፍሬ ምሳሌ ነች። የሚጠበቅበት የህይወት ፍሬ ምሳሌ ነች። እችኑ ይዘን ወደ መቅደሱ አመጣ። ምሳሌ ነው እየነገራቸው የሄደው እና መቅደሱ ጋር ሲመጣ ሃይማኖተኞችን አግኝቷቸዋል። የሃይማኖት ስርዓትም አለ። ግን ምንድን ነበር የሌለው? የህይወት ፍሬ የለም። የህይወት ፍሬ አላገኘባቸው እና እነሱንም ሲያስተምራቸው የነበረው ይህቺ በለስ እንደ አንድ ሃይማኖተኛ ፍሬ እንደሚጠበቅበት ሰው የምትቆጠር ነች፣ የምትጠበቅ ነች። በለሷ ምን አደረገች? አንደኛ ወራቷ አይደለም ይላል። ያለ ወራቷ እንዳልሆነም ጌታ ያውቃል። የፈጠራትም እሱ ነው ያውቃል። ግን ተራበ፣ ሄደ፣ አጣባት፣ ፈለገ፣ አጣባት፣ ረገማት። የበለሷን ችግር ምንም አታው። ፍሬ አልባም አይደለችም እኮ በለሷ ነች እንዴ? አይደለችም። ጊዜዋ አይደለም። ያለ ጊዜዋ አታፈራም። በጊዜዋ ነው የምታፈራው። ግን የተጠቀመባት እሱን ከአንድ ሃይማኖተኛ፣ ከአንድ እምነት አለኝ ከሚል ሰው፣ ከአማኝ ሰው ፍሬ ይጠበቃል። ፍሬው ተጠብቆበት ፍሬ የሌለው አንድ አማኝ እንደ ምኗ ነው? እንደ በለሷ ነው። ወረድ ብላችሁ ቅድም ያነበብኩላችሁ ደግሞ አለ። ቤተ መቅደስ ውስጥ ምንድን ነበር ያየው? እርግብ ሻጮች፣ ነጋዴዎች በዚህ በዛ ትርምስ፣ ገበታቸውን ሁሉ ግልብጥብጥ አደረገ፣ አስወጣ፣ እርግባቸውን አባረረ። እዛም ጋር የምታዩት ነገር አንድ ነገር አለ። ቤቴ አለ ለአሕዛብ ሁሉ ለሕዝብ ሁሉ የጸሎት ቤት ይሆናል ተብሎ ተጽፏል አለ። እናንተ ግን አላቸው የወንበዴዎች ዋሻ አደረጋችሁ። እዛም ጋር አሁንም ላለችው ቤተ ክርስቲያን ምሳሌ ነው። ቤተ ክርስቲያን ውስጥ ስጋ አደሮች ካሉ ሁልጊዜ የወንበዴዎች ዋሻ ነው የምትሆነው። ቤተ ክርስቲያንን ተጠቅሞ ማትረፊያ መብያ ለራሳቸው ስጋ አደሮች ካሉ ሁልጊዜ የወንበዴዎች ምን ትሆናለች? ዋሻ። ይህንን ሁሉ ነው እያየ የመጣው። እና ሌላው አንድ ትልቁ አሁን የምናይበት ባጭሩ በለሲቷን ረግሟት በማግስቱ ሲመለሱ እነ ጴጥሮስ አስተዋሉ፣ አዩአትና መምህር ሆይ የረገምካት በለስ እነሆ ምን ብላለች አለ፣ ደርቃለች። ደቀ መዛሙርቶቹ የሚያዩአት የለመለመች ትልቅ ዛፍ ለምለም ዛፍ ነው ያዩት። በለሷን ሲያይ ደግሞ ጌታ ኢየሱስ ምንድን ነው ውጪው እንደሚያየው ሳይሆን የተናገራት፣ ሰው የሚያየውን ሳይሆን የተናገረው ጌታ ኢየሱስ ውስጡ ያለውን ነው። እዚህ ጋር የሚያስተምራቸው ነገር አለ ለእኛም ዛሬ የምንማርበት።
ውስጣችሁ አንድ ነገር ይመጣና ያ እንዲሆን ካመናችሁ ውጭውን መርሳት አለባችሁ። መናገር ያለባችሁ ውስጣችሁ ያለውን ነው። ውስጣችሁ ያየውን ነው የምትናገሩት። ብዙ ጊዜ ለማመን ችግር የሌለብን ይመስለናል፣ ግን አንናገርም። በተለይ ሰው ፊት አንናገርም። የምንፈልገውን፣ የምንጠብቀውን፣ ያመንነውን መናገር አንችልም ብዙዎቻችን። ለምን? ባይሆንስ የሚል ነገር ይመጣል። የሚታይ ሌላ አለ። እሳት መለኮስ አይደለም እኮ፣ ቅጠሏ ላይ አልለኮሰም እኮ እሳት። ከአሁን ጀምሮ ማንም ካንቺ ፍሬ አያገኝ ነው ያላት። ይሄ ምን ማለት ነው? ድረቂ ማለት ነው። ይህንን ነው ተናግሮ የሄደው ጌታ ኢየሱስ። ሲመለስ ከስሯ ደርቃለች። እነ ጴጥሮስ ናቸው ያዩአት። ከስሯ ደርቃለች። እውነት እላችኋለሁ አለ፣ ማንም ሰው በልቡ ያመነውን ሳይጠራጠር ቢናገር ይሆንለታል። ጌታ ስሙ ይባረክ። ምን ማለት ነው እንግዲህ? እምነት ፍሬ የሚያመጣው እርምጃ ውስጥ ሲገባ ነው። ክብር ለኢየሱስ ይሁን። አሜን። እርምጃ ውስጥ፣ action ውስጥ፣ ድርጊት ውስጥ ያልገባችሁበት እምነት ፍሬ አያፈራላችሁም። ጌታ ኢየሱስ አየ፣ ባይናገርስ፣ በለሷን ባይናገርስ ኖሮ፣ ባይረግማትስ፣ ቃል ባያወጣባትስ አትደርቅም ነበር። ፈልጎ ቢተውስ፣ እንድትደርቅ ፈልጎ አስቦ ቢተውስ፣ ባይናገር አትደርቅም ነበር። ያደረቃት ምኑ ነው? ንግግሩ ነው። ያመነውን ሲናገር ነው ለእምነቱ ምን ያገኘው? ፍሬ ያገኘው። ያስተምረን ዘንድ ነው ለእኛም። ጌታ ስሙ ይባረክ። የምታዩት ሌላ ነገር ሊሆን ይችላል። የምታምኑት ግን ሌላ ነገር ነው። የምትናገሩት የምታዩትን ሳይሆን የምታምኑትን ነው። የምታምኑት የተገለጠ አይደለም። የተገለጠው የሚታየው ነው። ግን የምትጠባበቁት የተገለጠውን ሳይሆን ልባችሁ ውስጥ ያለ ውጭ ያልተገለጠ እንዲሆን የምትጠባበቁትን ነው። ጌታ ስሙ ይባረክ። አሜን። ቆይ፣ እዚህ ጋር ስታዩ የእምነት ቃል ያችን በለስ ማድረቁን ብቻ ነው የምታዩት ወይስ የመፍጠር አቅም አለው? የማበጀት አቅም፣ የመቀየር አቅም፣ የመለወጥ አቅም፣ የሌለን የማምጣት አቅም። ድርቀት እኮ የሚባል የለባትም፣ ግን አመጣች። በማግስቱ ምን ስላለ ነው? ቃል ስላወጣ። የምን ቃል? የእምነት ቃል። አምናለሁ የሚል ሰው አምኖ ብቻ ዝም ካለ ያመነበትን ነገር ፍሬ በቀላሉ ሊያገኝ አይችልም። የእምነት ቃል ማለት የሚነገር ቃል ነው። ጌታ ስሙ ይባረክ። ሮሜ ምዕራፍ 10 ቁጥር 8ንም ስታነቡት እንዲህ ነው የሚለው፣ ቃሉን በልብህም በአፍህም ቅርብ አኑሬልሃለሁ ነው የሚለው። ይህም የምንሰብከው ወንጌል የምን ቃል ነው አለ? የእምነት ቃል ነው። ምን የምንለው? የምንሰብከው ማለት የምንናገረው የእምነት ቃል ነው። እማትናገረው እምነት እምነት አይደለም። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። እስቲ እምነቴን በንግግሬ ገልጠዋለሁ በሉ። ግን ትልቁ ነገር የምናምነው የምናየውን ሳይሆን እኛ ውስጥ እንዲሆን የምንጠባበቀውን ነው የምንፈልገው። አሁን ዛሬ የማትፈልጉት ነገር ይኖራል። ጌታ ኢየሱስ መጣ እኮ፣ መጥቶ አየ በለሷን። ቅጠል አይደለም የፈለገው። ምንድን ነው የፈለገው? ፍሬ ነው። ግን አንድ ነገር ልንገራችሁ። ረገማት፣ በማግስቱ ደረቀች አይደል? ፍሬ አፍሪ ቢላት ኖሮ አታፈራም ነበር? አታፈራም ነበር? ታፈራ። ለምንድን ነው ታዲያ ጌታ ኢየሱስ እንድትደርቅ ያደረጋት? ለምን ማንም ፍሬ አይብላብሽ፣ ካንቺ ማንም ፍሬ አያገኝ ያለው ለምንድን ነው? ደቀ መዛሙርቶቹና እኛን ነው የሚያስተምረው። በሕይወት ጎዳናችሁ የምትፈልጉት ነገር እያለ የማትፈልጉት ሊገጥማችሁ ይችላል። እንዴት በቀላሉ ማስወገድ እንደምትችሉ ነው። አሜን አላችሁ። ዓላማው እሱ ስለሆነ ነው። የማይፈልገው ነገር ነው። የሚፈልገው አለ፣ የማይፈልገው ነው የገጠመው። ማምጣት ይችላል። ግን የማትፈልጉትን እንዴት ታስወግዳላችሁ? በሕይወት ጎዳናችሁ፣ በአገልግሎታችሁ፣ በኑሯችሁ የሚመጣባችሁን ተግዳሮት፣ ከፊታችሁ ያለ የማትፈልጉት ነገር በምንድን ነው የምታስወግዱት? የእምነት ቃል በመናገር። ምንድን ነው እምነት ግን? ምንድን ነው እምነት ራሱ? ምንድን ነው? ምንድን ነው? እንዴት ነው የሚገባን? እምነት ብዙውን ጊዜ እንዲህ ነው የምንለው አይደል? ሙሉ በሙሉ በእግዚአብሔር ላይ ወይም በቃሉ ላይ መደገፍ። አዎ እውነት ነው። መጽሐፍ ቅዱስስ ምንድን ነው? እንዴት ይተረጉምልናል? ዕብራውያን ምዕራፍ 11 ቁጥር 1፣ በተለይ የእንግሊዘኛው፣ የአማርኛው እንደዚህ ይላል። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውንም ነገር የሌለውንም ነገር እንዳለ አድርጎ የሚያስረዳ ነው ይልና ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት ምን እንላለን አለ? እናስተውላለን አለ። የእንግሊዘኛው ቃል ግን ምንድን ነው የሚለው? Substance ነው ነው የሚለው።
Faith is a substance። ምን ማለት ነው substance? ንጥረ ነገር። እንግዲህ በስጋ ስታዩት በስጋ ያለ ንጥረ ነገር፣ አካላዊ የሆነ ንጥረ ነገር ሁሉ የሚታይ፣ የሚጨበጥ፣ የሚዳሰስ ነው። እምነት ደግሞ መንፈሳዊ ስለሆነ መንፈሳዊ ግን ምን አለው ማለት ነው? ንጥረ ነገር አለው። ጌታ ስሙ ይባረክ። አሜን። በስጋ ዓይንህ ነው እንጂ የማታየው ሰማያዊ አካል ያለው ነገር ነው እምነት። ጌታ ስሙ ይባረክ። ስለዚህ የእምነት ቃል ሲያወጣባት በለሷ ስር የሄደው ምን አለ ማለት ነው? ሰማያዊ አካል ሄዷል። ሰማያዊ መሳሪያ ሄዷል። ሰማያዊ ኃይል ሄዷል። የእምነት ቃል ስታወጡ ምንድን ነው የምታወጡት ማለት ነው? ይኸው የሚታየው አለ አይደል? ከማይታየው እንደመጣ በእምነት ምን እንላለን? እናስተውላለን። የሚታየው ከምንድን ነው የመጣው? ከማይታየው። አሁን ላለው ለተገለጠው፣ ለሚታየው፣ ለሚጨበጥ፣ ለሚዳሰሰው ምንጩ ምንድን ነው አለ? የማይታየው። የተገለጠው ነው ወይስ የመጣበት ምንጩ የሚበልጠው? የመጣበት ምንጭ ማለት ልብ በል፣ በዚህ አይን ስለሆነ ነው የተገለጠውን የምናየው፣ በስጋ አይን በስጋ እጅ የምንዳስሰው። ከስጋ ከምንዳስሰው በላይ ግን ያኛው real ነው፣ ያኛው እውነት ነው። የሌለን ወደ መኖር የሚያመጣ ነው። የመጡት መሄድ ይችላሉ፣ እሱ ግን ማለፍ አይችልም። ለእምነት ገደብ የለውም፣ ለእምነት ጊዜ የለበትም። ክብር ለኢየሱስ ይሁን። አሜን አላችሁ። አይወሰንም እምነት። አንድ ነገር ልንገራችሁ። ዕብራውያን ላይ እዛው 11 ላይ አንድ ነገር ይላል። ሄኖክ ሞትን እንዳያይ በእምነት ምን አለ ይላል። በምን ተወሰደ? በምን ተወሰደ? መጓጓዣው ምንድን ነው? ምን አደረሰው እዛ? ግን ይታያል አይታይም? የማይታየውን ሰው ይህን ተፈጥሯዊ ሞት እንዳያገኘው ስብስብ አድርጎ ወስዶ ያስገባው ሰማያዊው ንጥረ ነገር አካል tangible የሆነ የሚጨበጥ የሚዳሰስ በምን በመንፈስ ዓለም ወሰደው ይላል። ምን አለው? ተወሰደ እኮ ነው የሚለው። ቆይ ቆይ፣ አንድ ነገር እዛ ጋር አስቀምጣችሁ ብታጡት ተወስዷል ካላችሁ ምን ማን ወሰደው? ሰው፣ የሆነ ሰው ምን አለው? ወስዶታል። ልክ ሄኖክም ምን አለው ነው የሚለው። በእምነት ምን አለ ነው የሚለው። ተወሰደ። አካል አለው ማለት ነው። መውሰድ ይችላል፣ መሸከም ይችላል፣ ማድረስ ይችላል። ምን እምነት። ጌታ ስሙ ይባረክ። ማንቀሳቀስ ይችላል፣ ዞር ማድረግ ይችላል። ይታይ የነበረውን እንዳይታይ ማድረግ ይችላል። መለኮታዊ ኃይል አለው፣ አቅም አለው፣ ጉልበት አለው። ግን ምን አይልም፣ አይታይም። የሚታይ ስራ ግን ይሰራል። ጌታ ስሙ ይባረክ። አሜን። እስቲ እምነቴ በሉ በሕይወቴ ሁሉ የሚታይ ስራ ይሰራልኛል። አዎ፣ ስትናገሩ attention ሁሉ በቃ የሚያገኝ ላይመስል ይችላል። ደካማ ንግግር ሊመስል ይችላል። ንግግራችሁ ለማን ነው ያ? ለፍጥረታዊው፣ ለስጋዊው፣ ለዚህ መንፈሳዊው ዓለም ላይ ግን ምንድን ነው የሚወጣው? ኃይል ነው የሚወጣው። ክብር ለኢየሱስ ይሁን። ሲነካ ይታወቃል። ቆይ እንዴት ነው ሰዎችን ተፈወስ ብለህ ቃል አውጥተህ የሚፈወሰው፣ በሽታ የሚሄደው የሚጠፋው? ኃይል እኮ ስለሆነ ነው። ወይ ያቀልጠዋል፣ ወይ ያመክነዋል፣ ወይ ይነቅለዋል። ከኛ አይን ውጪ፣ ከኛ አእምሮ፣ ከኛ ማስተዋል ውጪ የሆነ ስራ ሰርቶ ግን ጤና እንታያለህ። አቅም አለው ማለት ነው። ጉልበት አለው ማለት ነው። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። በአጋንንት የተያዙ ሰዎች ስትጸልዩላቸው ይጮሃል፣ ይለፈልፋል፣ ይፈራገጣል። ውጣ ስትሉት ይሄዳል። አታዩትም። ግን ምን ብሏል? ሄዷል። የማስወጣት አቅም አለው። የመጫን አቅም አለው። ጉልበት አለው። በሱ ሕልውና ስር ሰይጣን መቀመጥ አይችልም፣ አይቋቋመውም። ግን እኮ እናንተ ተራ ቃል ነው የምታወጡት፣ የለመዳችሁትን ቃል። እንደውም አንዳንዴ የፍርሃት ቃል ሲወራጭባችሁ ልትፈሩ ትችላላችሁ። በዛ ፍርሃት ውስጥ የምታወጡትን ቃል እሱ ያምነዋል፣ ይታዘዘዋል። ጌታ ስሙ ይባረክ። ሉቃስ ምዕራፍ 4 ላይ ጌታ ኢየሱስን ምን አይነት ቃል ነው አሉት። በኃይልና በስልጣን እርኩሳን መናፍስቶችን ያዛቸዋል፣ እነሱም ምን ይላሉ? ይወጣሉ፣ ይታዘዛሉ፣ ይወጣሉ። እንዴት ተግባቡ? ለማን ነው ምላሽ የሚሰጡት? ልንገርህ፣ ለምትናገረው ሰካክተህ ለምታወጣው እነዚህ ፊደሎች ለፊደሎች ጥርቅም አይደለም፣ በእነሱ ውስጥ ለሚያልፈው ለእምነት ኃይል ነው። እነሱን ማንም መናገር ይችላል። ያን የእምነትን ኃይል ግን አማኞች ጋር ብቻ ነው ያለው። ጌታ ስሙ ይባረክ። አንድ አይነት ቃል እያወጣችሁ ከማያምን ሰው ጋር አንድ አይነት ቃል እያወጣችሁ የእናንተ ስራ ይሰራል፣ ያኛው አይሰራም። ለምን? የቃሉ መሰካካት ወይም አረፍተ ነገሩ ሳይሆን በቃል ውስጥ የሚወጣው ምንድን ነው? ኃይል። የምን ኃይል? የእምነት ኃይል። ይህንን ነው ትልቁ ነገር ያስተማራቸው። እውነት እላችኋለሁ አላቸው። ስለዚህ እላችኋለሁ የጸለያችሁትና የለመናችሁትን ሁሉ እንዳገኛችሁት ምን በሉ? እመኑ፣ ይሆንላችሁማል። ከላይ ምን ነው ያለው? ማለዳም ሲያልፍ በለሲቱ ስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር ምን በሉ? እመኑ። መጀመሪያ ምን ይኖራችሁ? እምነት። እዚህ ጋር በሌላው version ወይም የግሪኩንም ስታነቡት የእግዚአብሔር አይነት እምነት ይኑራችሁ። ሰው ሁሉ እኮ እምነት አለው አይደል? ታውቃላችሁ፣ ሰው ሁሉ እምነት አለው። አሁን ዛሬ ወደዚህ ስንመጣ ሁላችንም ተፈጥሯዊ እምነት ነው ይዘን የመጣ ነው። Church አለ፣ ዛሬ ፕሮግራም አለ። እሱ መንፈሳዊ እምነት ነው አይደለም። መንፈሳዊው እምነት እዚህ ከገባህ በኋላ አንድ ነገር ይሆናል፣ ይሄ ይሆናል፣ ይሄ ይደረጋል፣ ይሄ እናገኛለሁ ብለህ የምትጠባበቀው ነው። አሁን ወደ ቤታችሁ ስትሄዱ ተመልሳችሁ መንፈሳዊ እምነት ነው ስጋዊ እምነት ነው? ስጋዊ እምነት ነው። ለዚህ ነው ምን አይነት እምነት ይኑራችሁ ያላቸው። አዎ፣ ይሄ በተፈጥሯዊው እምነት እኔ ያደረግኩትን ማድረግ አትችሉም። መንፈሳዊው እምነት የእግዚአብሔር አይነት እምነት ካላችሁ ግን እኔ እንዳደረግኳት ብቻ አይደለም፣ በበለስቱ ላይ እንዳደረግኩ ብቻ አይደለም፣ ይሄን ተራራ ተነቅለህ ወደ ባህር ልብ ግባ ብትሉት ምን ይሆናል አለ። ተናግሬ ላይሆን አይችልም የሚል አመለካከት አቋም ነው የእግዚአብሔር አይነት እምነት። ሰማይን በጠራሁ ጊዜ ምን አሉ አለ፣ መጡ፣ ምድርም ቀረበች አለ እግዚአብሔር። እግዚአብሔር ተናግሮ ይመጡ ይሆን ብሎ ይጠብቃል ይመስላችኋል? እንደዛ እንዳልሆነ እኮ ኢየሱስ አሳየን። ረግሟት ምን አለ? ሄደ። አለመረገም አትችልም፣ አለመድረቅ አትችልም። ሲያልፍ እንደው መጀመሪያ ባጠገቧ ያለፈ በማግስቱ ኢየሱስ ነው። እሱ ዞር ብሎ አላየም። የሚከታተለው ማን ነው? እነ ጴጥሮስ። ደርቃ ይሆን? ምን ሆነች? ትናንትኛ ፊት ለፊት የረገማት አለች ይሆን? ያኔ ነው ሲያዩዋት ነው፣ ይኸው መምህር ትናንት የረገምካት በለስ ምን ብላለች አለ፣ ደርቃለች። መቼ የረገምካት? መቼ ነው እነሱ ያረጋገጡት? ዛሬ። ምን ከሆነ በኋላ? ከደረቀ ካዩ በኋላ። ኢየሱስ ሲያልፍ ትናንት የረገምኳት በለስ ደርቃ ይሆን ብሎ አየ እንዴ? ኑ ላሳያችሁ እንዴት እንደደረቀች አለ እንዴ? በፍጹም እሱ የተናገረው እንደሚሆን ያውቃል። ቃሉን ያምነዋል። የተናገረውን ቃል ያምነዋል። ጌታ ስሙ ይባረክ። አሜን። የተገለጠውን ለምለም እኮ ነች ነው የሚለው እኮ ማለት ምን ማለት ነው? ልስልስ ያለ ለምለም እኮ ቅጠል ነው ያየባት። ምን ማለት ነው? እንዲሁ ስታዩት ክረምት ነው በጋ ነው? እንዲሁ ስታዩት ድርቅ መጥቷል አልመጣም? ልክ እንዲህ ማለት ነው። ጨለማውን ብርሃን ሁን ሲለው ብርሃን እንደሆነ እዛው ልምላሜ ውስጥ ምንድን ነው የሆነው? ድርቀት ሆነ። ምኑ ነው ያደረገው? የእምነት ቃል። ቃል ብቻ አይደለም፣ የእምነት ቃል። ይህንን በደንብ እንድትይዙ። የምን ቃል? የእምነት ቃል። ብዙ ነገሮች ተናግረን ያልሆኑ አሉ፣ እንደውም የባሰባቸው። ምን ስለጎደለው ነው? ቃል አይደለም እንዲያወጣ ነው። ከምንጠብቀው ይልቅ ተቃራኒውን እንደውም ብሶ የሆነው ለምንድን ነው? ምን ብቻ ስለሆነ ነው? ቃል ብቻ። የሚያስፈልገው የምንድን ነው? የእምነት ቃል ነው። ስለዚህ አሁን እኛ የምናምነው የተገለጠውን ሳይሆን ምን የምንለውን ነው? የምናምነውን፣ የምንፈልገውን፣ የምንጠባበቀውን ነው የምናምነው። የምንናገረውን ነው የምናምነው። ብዙ እኮ የተበላሹ ነገሮች ብለን ተበላሹ የምንላቸው ያልተበላሹ ናቸው። እየሰማችሁ ነው? ያየነውን ነው እኮ ያወራ ነው። ለአማኝ ምን ይጠበቃል? እሱ ማንም እኮ ማውራት ይችላል። እሱን የተበላሸ የምንለውን ነገር እኛ ተበላሽቷል ብለን የእውነት የተበላሸውን ተበላሽቷል ብለን የምናወራውን ማንም ሰው ማውራት ይችላል። ምን ብሏልና? ተበላሽቷልና። ግን ምን አላለም? በእምነት ቃል ምን አላለም? አልተበላሸም። ትዝ ካላችሁ ባለፈውም እንዲሁ ጠቆም አድርገን አይተነዋል። ያቺ ሉቃስ ምዕራፍ 8 ላይ ልጇ የሞተባት ሴት ለምንድን ነው ወደ መቃብር ይዘውት የሄዱት? ልጁን ስለሞተ ነው። ሞቷል እኮ። ለማን ነው ግን ያልሞተው? ኢየሱስን ባያገኙት ወይም ኢየሱስንም አግኝተው ቃል ባያወጣስ አይቀብሩትም? ልክ እንዲሁ እኮ ነው። እኛም አንዳንዶች ነገሮቻችን ተበላሹ የምንላቸው የእምነት ቃል ስላላገኙ ነው። የእምነት ቃል ቢያገኙ ምን ይላሉ? ይነሳሉ፣ ይስተካከላሉ፣ ይጸናሉ፣ ይቆማሉ፣ ይጠቅማሉ። እንደውም የጌታ እኮ በጣም የሚገርም ነው። አየውና ምን አለው ነው የሚለው፣ አንተ ጎበዝ፣ የሙት ጎበዝ አለ እንዴ ንገሩኝ። እንደውም እኮ መሞት መሸነፍ ነው አደለም ወይ? እና የሙት ጎበዝ አለው? ምንስ እንደው በህይወት ጀግና የተባለ አስፈሪ የተባለ ከሞተ በኋላ ማንን ያስደነግጣል? አንበሳ በውን ቢመጣባችሁ አትፈሩም? የሞተ አንበሳ ብታዩስ ያስፈራል እንዴ?
አያስፈራም። እና የሞትስ ብርቱ አለው እንዴ? የሞትስ ጎበዝ አለው እንዴ? የሟች አለው እንዴ? ሞቷል። ኢየሱስ ግን ምንድን ነው ያለው? አንተ ጎበዝ እልሃለሁ። ምንድን ነው ጉብዝናን የሰጠው? ቃሉ። ምን ማለት ነው? ያንን ቃል ሲቀበል ከሞት ውስጥ ወጣ። የሞትን ኃይል አሸነፈው። ክብር ለኢየሱስ ይሁን። ምንድን ነው የሞትን ኃይል ሰብሮ እንዲወጣ ያደረገው ልጁን? የእምነት ቃል። የእምነት ቃል ይለውጣል በሉ። የእምነት ቃል ይፈጥራል በሉ። ዛሬ ምንም የለም ብላችሁ አትደናበሩ፣ አትደንግጡ። የእምነት ቃል ካላችሁ ያ እምነት ቃል ምን ይዳል? ምን ያደርጋል? ይፈጥራል። የሚታየው ከማይታየው እንደሆነ ጌታ ስሙ ይባረክ። ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት ምን እንላለን አለ፣ እናስተውላለን። ለአባቶችም የተመሰከረላቸው በእምነት ነው። በዚህ ሆኗል። ለምን ተመሰከረላቸው? ለምን ምን ያደርግላቸዋል? እናንተም እኮ ካመናችሁ የምትፈልጉትን ግን የሌለውን ነገር በእምነት ቃል ማምጣት ትችላላችሁ። ይህንኑ ነው ያደረጉት ሐዋርያቶችም ነቢያቶችም ይህንኑ ነው ያደረጉት። ክብር ለኢየሱስ ይሁን። አሜን። አስቡታ፣ እንደ ዛሬ የአህያ ጭንቅላት እየተበላ የዶሮ ኩስ እየተበላ ሰውየው መጣና ነገ በዚህን ሰዓት አለ። በምንም መልኩ በምንም ሁኔታ በምንም አይነት በእምነት የወጣ ቃል ያለ ፍሬ አይቀርም። መልካም ዱቄት በዚህን ጊዜ ይሸመታል አላቸው። ይሸመታል፣ ይሰፈራል እኮ ይሸመታል። ሰው እኮ የሚልስ የሚቀምሰው አጥቷል። አሁን ነገ እኮ ነው ያለው። ከዛ ያ ሰውዬ ሰማና ምን ሆነሃል? ይሄ የምትለው አሁን በእውነት የሰማይ መስኮት እንኳን ቢከፈት ሊሆን ይችላል እንዲህ አለው። በዓይንህ ምን ትላለህ አለው። አየህ፣ የእምነት ሰው ያልተገለጠውን ነገር ግን የተናገረውን እንደሚሆን ያረጋገጠ ሰው ነው። እርግጠኛ ነው። በዓይንህ ምን ትለዋለህ አለው። ትመለከተዋለህ፣ ታየዋለህ፣ ግን ምን አትልም፣ አትበላም። ሰውየውን በማግስቱ ሰው ግር ብሎ ሲሄድ ሊወስድ ሲሄድ በር ላይ ነበረና ረጋግጠው ገደሉት ይላል። የእውነት ሰው ነው እንዴ ረጋግጦ የገደለው? ምንድን ነው ረጋግጦ የገደለው? የእምነት ቃል። በዓይንህ ትመለከታለህ፣ ምን አትለውም አለ፣ አትበላውም አለ። ትልቁ ሊያስተምራቸው ያለው እዚህ ጋር ነው። በአጠቃላይ ስታዩት የእምነት ሰዎች ለእምነታቸው ምን ሊኖር ይገባል? ፍሬ። እዛ ጋር ያያቸው ምኖች ናቸው? ፍሬ አልባዎች። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ማለት ምን ማለት ነው? የአምልኮ ሕይወት በውስጣቸው ፍሬ የለውም፣ አያፈራም፣ አይታይም። ልክ እንደ ቅጠሏ ከግንዷ ውስጥ ዛፍ ከምትባለው ውስጥ ከሚታየው ውስጥ ምን አልወጣም። ፍሬ ከውጭ መጥቶ የሚቀመጥ ነው ወይስ ከውስጧ የሚወጣ ነው? ከውስጥ የሚወጣ። ልክ እንደዚሁም ነው። የእምነት ሰው ከውስጡ ምን መውጣት አለበት? የሚናገረው ቃል ፍሬ ማፍራት መቻል አለበት፣ ማምጣት መቻል አለበት። ደግሞም ያመጣል። ለዚህ አይደል እንደ ጌታ ኢየሱስ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችኋል። ምን ልትሉ? አለማፍራት አትችሉም አላቸው። ልታፈሩ አትችሉም አለማፍራት፣ ፍሬያችሁም ይኖራል። እኔ ሾሜያችኋለሁ። ከተማዋን በትምህርታቸው ምን አሉ ሞሉ። ይሄ ፍሬ አይደል እንዴ? ትምህርቱ ሲጠራቀም ትምህርቱ ሲጠራቀም ሲጠራቀም ትምህርቱ ነው ፍሬ ከተማውን የሞላው ወይስ ህዝቡ አማኝ ሆነ? በምን? በትምህርታቸው። ትምህርታቸው ምን የሚል ነው? የሚነገር ለማ? ለሰው። ሰምቶ ሰውየው የሰማውን አለመሆን አይችልም። ፍሬ ልታፈሩ ምን ብያችኋለሁ አለ፣ ሾሜያችኋለሁ። ክብር ለኢየሱስ ይሁን። የእምነት ቃል እናገራለሁ ይሆናል በሉ። እዛው ጎን ለጎን ያስወገደላቸው ደግሞ ለእምነት እንቅፋት የሚሆኑትን ጥርግ አድርጎ አወጣ፣ ጠራርጎ አወጣ። ሃይማኖተኝነት ጠራርጎ አወጣው። ፍሬ የለው። ክርስቶስን አይገልጥም። የእግዚአብሔርን እምነት አያሳይም። ኃይል አልባ ነው። እግዚአብሔር እኮ ትልቅ ታድጎ የታደገን እኮ ከሃይማኖተኝነት፣ አሜን። በጣም የታደገን ከሰይጣን ይበልጣል። ክፉ ነው፣ መጥፎ ነው። ገስጸው ሰይጣን አይቆምም። ሃይማኖተኝነት የውስጥ ለውጥን ይጠይቃል። ሰይጣን ግን ሳትለወጥ ይወጣል። አንተ ሳትለወጥም ነጻ ትወጣለህ እኮ ከሰይጣን። ከሃይማኖተኝነት ግን በምንድን ነው የምትቀየረው? በመለወጥ የእምነት ሰው መሆን ከሃይማኖተኝነት። ለዚህ እኮ ነው በእምነት ከሆናችሁ ራሳችሁን ምን በሉ አለ፣ መርምሩ፣ እዩ። በእምነት ነህ ወይስ ሃይማኖተኛ ነህ? በእምነት ከሆንክ ፍሬ አለህ። እንድታፈራ ማን አለ በውስጥህ? ኢየሱስ አለ ራሱ። ጌታ ስሙ ይባረክ። ኢየሱስ ከሃይማኖተኞች ጋር ሳይሆን ከአማኞች ጋር ነው የሚስማማው። ከሃይማኖተኞች ጋር አይሰራም፣ ከአማኞች ጋር ይሰራል።
እስቲ ኢየሱስ በእኔ ይሰራል በሉ፣ ይሰራል በሉ፣ እናገራለሁ ይሆናል በሉ፣ እናገራለሁ ይቀየራል በሉ። እዛች ላይ እስኪደረስ ጊዜ ሊወስድ ይችላል፣ ግን አይካድም። የሳራ ትዝ ይላችኋል። ዕብራውያን ምዕራፍ 11 ላይ ሳራም ይላል በእርጅናዋ ለመጸነስ በእምነት ኃይልን አገኘች። በምኗ? በእምነት። በምን ጊዜዋ? በእርጅናዋ። ያልወለደችው ለምን ነበር? ስላረጀች። እምነት ደግሞ አልቀበልም አለ። ለእኔ ወጣትነትም እርጅናም ያው ነው፣ በሁሉም እሰራለሁ አለ። እምነት። ጌታ ስሙ ይባረክ። አሜን አላችሁ። በሚመች ጊዜ በማይመች ጊዜ ይሰራል። ሁሌ ይሰራል እምነት። ሁሌ ይሰራል እምነት። ለመጸነስ በእምነት ምን አገኘች ይላል? ኃይል አገኘች ይላል። ማለት ምን ማለት ነው? ይሄ ጽንስ ለመጸነስ ያረጀው ያቃተው ይሄ ሰውነቷ በሙሉ በእምነት ብቃትን አገኘ፣ ኃይልን አገኘ። ጌታ ስሙ ይባረክ። ብቁ አደረጋት ሁለንተናዋ። ጌታ ስሙ ይባረክ። ወደ ልጅነት መለሳት እንዴ? እንደዛማ ከሆነ እምነት በእርጅና አይሰራም ማለት ነው። የግድ ሰው ወዴት መምጣት አለበት? ወደ ልጅነት። የሆነ ነገር መሆን የለብህም እምነት በአንተ ላይ ለመስራት ባለበት ይሰራል። አሜን ይሰራል። አሜን ይሰራል። ምንድን ነው የምትጠባበቁት? እሱን ተናገሩ። ምንድን ነው ደግሞ ከፊት ለፊታችሁ ፈልጋችሁ ያጣችሁበት ዞር እንዲል ተናገሩበት። ሁለት ነገር ነው ያደረገው ጌታ። አሜን። የማይፈልገውን በቃሉ ምን አደረገው? ዞር አደረገው። ሃሌሉያ። እናንተንም አላቸው፣ እናንተም አላቸው ይህን ተራራ ተነቅለህ ወደ ባህር ልብ ግባ። ተራራ ያስሮጣል፣ ይመቻል፣ አያደክምም። የሚያደክማችሁ የሚያዝላችሁ ጉልበታችሁን የሚጨርስ ነገር ካለ ተናገሩት፣ ይነቀላል ነው ያለው። የሚገድባችሁ፣ የሚወስናችሁ፣ የሚያዘገያችሁ፣ የሚያቆማችሁ ነገር ካለ ከፊታችሁ የእምነት ቃል አውጡበት ነው። ጌታ ስሙ ይባረክ። ነገሩ ከንግግር አይደለም በሉ፣ ከእምነት ቃል ነው። እውነተኛ አማኞች የሚለዩት በፍሬያቸው። እምነት ሁሌ ምን አለውና ፍሬ አለው። እንደውም ሌላ ቦታ ላይ ጌታ ኢየሱስ ሲናገር እውነት እላችኋለሁ አለና ይህን ተራራ ተነቅለህ ወደ ባህር ልብ ግባ ብትሉት ይታዘዝላችኋል፣ ይሆንላችኋል ብሎ የሚሳናችሁም ነገር አይኖርም። ምን የሚላችሁ? የሚሳናችሁ ነገር። ተነቅለህ ወደ ባህር ልብ ምን በል ነው እኮ ያለው። ሂድ ተወርወር ነው ያለው። ወርውሩት አለ እንዴ ብሏል። ተራራውን ወርውሩት ብሏል። ምንድን ነው በሉት ያለው? ተወርወር በሉት። ማን ነው የሚወረወረው? ራሱ። ምንድን ነው የሚወረውረው? የእምነት ቃል። እናንተ ናችሁ አለ እንዴ? አላለም። እኛ እኮ እኛ የምንሰራ እየመሰለን ነው የምንፈራው የምንሰጋው። የሚሰራው የእምነት ቃል ነው። ብቻ ምን አትበሉት አለ፣ አትጠራጠሩት። ልክ እንዴት ማለት ነው? ኤልያስ እንዳለው የበኣል ነቢያቶች አስቸገሩ አይደል? እግዚአብሔርን ነገር ሸፈኑ፣ አልገልጣሉ። ሰውም ወደ እግዚአብሔር እንዲመጣ እንዲያምን እንቅፋት ሆኑ፣ እንቅፋት ሆኑ። ሰበሰበና ሁሉንም ምን አደረጋቸው? አረዳቸው። እንደሱ አድርጎ አይደለም እኛ መንገድ ማስለቀቅ ነው። ጌታ ስሙ ይባረክ። ደግሞ ሰውንም አይደለም፣ ሰውን ሁሉ ወደ ማምጣት ነው እኛ። አዎ ያራከውን ሰው ወደ ጌታ አታመጣም። ሁኔታዎችን ጌታ ስሙ ይባረክ። በሰው የሚጠቀመውም ካለ ሰው ከሰው ጀርባም ካለ ሰውን የሚያንቀሳቅሰውም ካለ ያን ነገር ነው የምትመታው። ያኔ ሰውየውን ብቻውን ታገኘዋለህ። ከዛ ምዕራፍ 19 ላይ ስትሄዱ 18፣ 17፣ 18፣ 19 በጣም ትልልቅ ነገር የተደረገበት ነው። በእነዚህ 3 ዓመት ተኩል ከአፌ ቃል በቀር አይደል ያለው? ዝናብ ምን አይልም አለ፣ ጠብ አይልም። ከምን በቀር የሚሆነው በዚህ 3 ዓመት ተኩል እንደምኔ ነው፣ እንደ አፌ ቃል ነው። በቃ ከቃሌ በቀር። እውነትም 3 ዓመት ተኩል ምን ሆነ? ድርቅ ሆነ፣ ዝናብ የለም። እግዚአብሔር ለሕዝቡ አይራራም? እምነትን ግን respect ያደርጋል። ሃሌሉያ። አልፎ ማድረግ አይችልም እግዚአብሔር? ለምን ኤልያስን ፈለገውና እንደገና እባክህ ኤልያስ ለአክዓብ ተገለጥለት፣ ሂድ ለአክዓብ ተገለጥለት ለምን አለው? ለአክዓብ ኤልያስ መገለጡ ምን እንዲሆን ነው? ዝናብ እንዲያዘንብ ነው አይደል? ዝናብን ኤልያስ ነው እንዴ የፈጠረው? ማን የፈጠረው? ማዝነብ የሚችል ማን ነው? እግዚአብሔር ነው። ወቅት የሰጠ ማን ነው? ኤልያስ ግን በምን ጣልቃ ገባ? በእምነት ጣልቃ ገባና ዘጋው። እግዚአብሔር ምንን አከበረ? እምነት። እምነት የማ ስለሆነ እግዚአብሔር ከራሱ ጋር አይጋጭም። አንተ አምነህ ተናገር ይሆናል። አሜን በል እባክህ። አሜን ይሆናል። እስቲ ይሆናል በል።
ይሆናል በሉ። ክብር ለኢየሱስ ይሁን። ዛሬ ባዶ ነገር ላይ እንናገራለን። የሚበቅል ነገር አለ። አሜን። የሚበቅል ነገር አለ። ከዛ ተገኘና የእምነት ሰዎች ደግሞ እኮ ይፈራሉ ታውቃላችሁ። ተራዎች አይደሉም። ተገለጠና ያ የንጉሱ ለጌታችን አለ እንዴ፣ ለጌታ ሄደህ ኤልያስ ተገልጧል በለህ ንገረው። ከዛ በፊት አንድ ነገር ብሎታል። ጌታዬ እኮ አንተን ለማግኘት ያልሄደበት የለም፣ ያልፈለገህ ቦታ የለም። በእውነት ኤልያስን ዋሻ ነው የሸሸገው። ዋሻ ውስጥ መሄድ አይችልም። 3 ዓመት ተኩል ዋሻውን ምን ስለሸፈነው ነው? እምነትም እንደ ጋሻ ይሸፍናል ይላል። ሃሌሉያ አሜን አላችሁ። አትፍሩ። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ይሄ መንፈሳዊ እምነት በዚሁ ልንገራችሁ። ጋሻ ሁልጊዜ ጠላቱ ወዳለበት ነው አይደል የሚመክተው? ከፊት ነው የሚወረወረውን ይመታል። የእምነት ጋሻ ግን እንደሱ አይደለም፣ ዙሪያህን ነው። የእምነት atmosphere ውስጥ ነው የምትገባው። ከፊትም ከኋላም ከየትኛውም በኩል ልትነካ አትችልም። እምነትም እንደ ጋሻ ምን ይልሃል ይላል። ጌታ ስሙ ይባረክ። እና ኤልያስ በእውነት ምን ነበር የሰወረው? በእምነት የሰወራችሁት ማንም ሊገልጠው አይችልም። አሜን አላችሁ። ይቆይ ያላችሁት ይቆያል። አንድ ጊዜ አስታውሳለሁ፣ አንድ ወንድም ኬንያ እያለን መጥቶ ሲያገለግለን ናዝሬት ላይ ትልቅ ረብሽ ድንገት ተፈጠረ አለ። እና እኔ ደግሞ ሌላ ቦታ ነበርኩ አለ። ጅማ ነው ድሬዳዋ እንደዚህ አይነት አካባቢ ወደ ምስራቁ አገልግሎት ነበርኩ አለ። እና ደወሉልኝና አረ እባክህ ናዝሬት ላይ ትልቅ ረብሽ ተፈጥሯል፣ ተኩስ አለ እና ወንድምህ ደግሞ እዛ ነው ያለው ብለው አሉኝ አለ። ነው? አዎ፣ እሺ፣ በጌታ በኢየሱስ ደም ሸፈንኩህ አልኩት አለ። ምን አልኩህ? ሸፈንኩ። እዛች ቦታ ከጎንና ከጎኑ ሰዎች ሲሞቱ እሱ አለ አለ። ምን ሸፈነው? አይ የክርስቶስ ኢየሱስ ደም ራሱ የሚሰራው በምንድን ነው? በእምነት ነው። ላመኑት ነው የሚሰራው። ጌታ ስሙ ይባረክ። ሸፈነው። ልጁ ዳነ፣ ምንም አልሆነ። ጌታ ስሙ ይባረክ። በእምነት የሸፈናችሁት ይሸፈናል። ከተሸፈነ የገለጣችሁትስ ይገለጣል። የተሰወረ የእናንተ ነገር በሙሉ ዛሬ ይገለጣል። አሜን፣ ይገለጣል። አሜን አላችሁ፣ ይገለጣል። ክብር ለኢየሱስ ይሁን። ከዛ ንገረው ሲለው እንዴ ምን ነው ይሄን ያህል ምን አደረግኩህ አለው። አንተ እዚህ ነህ ሲሉህ እዛ ነህ፣ እዛ ነህ ሲሉህ እዛ ነህ። ማለት ፈጽሞ ለሰው እኮ አትገኝም፣ አንተ አትገኝም። እና ለንጉሱ ይኸውና ኤልያስ እዛ ጋ ነው ሂድ ብዬው መጥቶ ቢያጣህ አንገቴን ከላይ ላይ ቆርጣል ዛሬ ሲለው፣ በእውነት የትም አልሄድም ጠብቅሃለሁ ቆሜ፣ ሂድ ተገኝቷል በለው። አረጋግጦለት። ይህን ያህል የማይታመኑ የማይጨበጡ ናቸው የእምነት ሰዎች። ለፍጥረታዊው ጌታ ስሙ ይባረክ። አሜን። ከባዶች ናቸው፣ ያልፋሉ ከአእምሮ። እንዴ መንፈስ ነው እንዴ ኤልያስ? ለምን የዛን ያህል ፈራው? እዚህ ነህ ሲሉህ እዛ ነህ፣ እዛ ነህ ሲሉህ እዛ ነህ። 3 ዓመት ተኩል እኮ እሱም ፍለጋ ነው። ለምን ዝናብ አይደለም እኮ የፈለጉት፣ ማንን ነው የፈለጉት? ኤልያስ። ለምን? ዝናቡን የዘጋ ማ ስለሆነ? ኤልያስ ስለሆነ። ስለዚህ መክፈት የሚችለው ማን ነው? በምኑ? እንዴት ቋጠረው? እንዴት የያዘው? እንዴት ሰማያት ተግባቡ ከኤልያስ ጋር? እንዴት ዳመና አደመጠው? ይሰማዋል። እናንተ እምነትን የማይሰማ የለም። አሜን። ለእምነት የማይታዘዝ የማይገዛ የለም። ክብር ለኢየሱስ ይሁን። ከምንም በላይ ነው እምነት። መጽሐፍ ቅዱስ ውስጥ ትልቁ አስተምህሮት ምንድን ነው? እምነት ነው። የዳነው በእምነት ስለሆነ የምንኖረው በእምነት፣ ጸጋውን በምን አዳናችሁ ይላል? በእምነት። ጻድቅ በምን ይኖራል አለ? በእምነት። ዓለምን በምን አሸነፋችሁ አለ? በእምነት። ዲያብሎስን በምን ተቃውሙት አለ? በእምነት ጸንታችሁ ያለ እምነት አንዳች ነገር የሚሆን የለም። እግዚአብሔርን ያለ እምነት ማስደሰት የለም ይላል። ያለ እምነት የሆነ ሁሉ ምንድን ነው ይላል? ኃጢአት። እምነት በሰው ሕይወት ውስጥ መጽሐፍ ቅዱስ ውስጥ ዋነኛ ነው። ጌታ ስሙ ይባረክ። አሜን። ጴጥሮስን እንዲህ አለው ጌታ ኢየሱስ መጣና፣ ጴጥሮስ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ፣ ለመነ፣ ጠየቀ። እኔ ግን አለ ስለ እምነታችሁ ማለድኩላችሁ አለ። ስለ ምናችሁ? እንደምን ሊያበጥራችሁ አለ። ለካ እምነት የሌለው ሰው የሰይጣን መጫወቻ ነው። በሰይጣን ፊት የሚያስከብርህ ምንህ ነው? እምነትህ ነው። እንደፈለገ ሊያደርግ አይችልም። እኔ ስለ እምነትህ ማለድኩ አለ። እምነትህ ከተጠበቀ ሰይጣን እንደፈለገው እንደ ስንዴ ሊያበጥርህ አይችልም። ስንዴ ሲበጠር አይታችኋል? ወደ ላይ ያረጉትና በሰፌድ ሲመለስ እዛው ቦታው ይመለሳል እንዴ?
ይህ በቃ ምስቅልቅል እኮ ነው። ይለያያል። የተለያየ አንዴ እዚህ ጋር ያርፋል፣ ላይ አይወርም። አንዴ ሰፌዱ ላይ መቀመጡን ብቻ አትዩት። ላይ እታች ላይ እታች እንደዛ በቃ ሊያደርግ ፈለገ አለ፣ ጠየቀ አለ። እኔ ግን ስለምናችሁ? ስለ እምነታችሁ ሕይወታችሁን ጠበቅኩ፣ ጤናችሁን ጠበቅኩ፣ ሰላማችሁን ጠበቅኩ፣ ረፍታችሁን ጠበቅኩ አለ እንዴ? አላለም። እምነት ካለ ይሄ ሁሉ አለ። ዋና በሰው ሕይወት ውስጥ ምንድን ነው? እምነት ነው። በእምነትም ቃል የምትናገረው ይሰራል፣ ይሆናል። ጌታ ስሙ ይባረክ። ከዛ ንጉሱ መጣና ኤልያስን ምንድን ነው ያለው? አንተ ነህ አይደል አገሪቱን የገለባበጥክ የምትገለባበጥ አለው። ምን ማለቱ ነው? የኤልያስን እንኳን ስታዩት ወቅቱን እኮ ገለባበጥከው። አይ እኔ አይደለሁም አለ። አንተና ቤተሰብህ ናችሁ። እና ራራለትም። ይሄ ኤልያስ እኮ እንደነዛ ሰዎች አይታችኋል አይደል? ወደኋላ ስታነቡ እሳት ሲል ከሰማይ እኮ እሳት እየወረደ 50 50ውን ይበላል እኮ እና ከና አለቃቸው ይችላል። ከዛ ምን አለው? በል አሁንም ምን በላለው? ፍጠን፣ የዝናቡ ውሽንፍር ኃይለኛ ነው፣ ሰምቼዋለሁ። አይቷል አለ እንዴ? የለም እኮ። ምን አለ? ምንም የለም፣ ምንም የለም። ምን ውስጥ ነው ያለው ታዲያ? እምነት ውስጥ። የምታገኙትን ሁሉ የምትፈልጉትን የምታገኙትን ሁሉ የምታገኙት እንዲሁ ዝም ብሎ ከሆነ አይደለም። ከምን ውስጥ ነው? ከእምነቱ። እምነት ይፈጥራል። እምነት ያበጃል። እምነት ይሰራል። እምነት ይቀይራል። አሜን አላችሁ። እምነት ካላችሁ ምን አላችሁ ማለት ነው? የምትፈልጉት ሁሉ አላችሁ ያለን እንደሱ ነው። ከዛ ሩጥ አለው። ሩጥ እሺ ና ውጣ። No፣ እሱ በእግር ሽንፍሩ ኃይለኛ ነው አለ። እና ከዛ ምን አለ? ዘነበ አይደል? ታሪኩን ሰብሰብ አድርጋችሁ ምን አለ? ዘነበ። ግን ያቺ የዘነበው ዝናብ ምን ያህል እንደሆነች ታውቃላችሁ? አንዱን ልጅ ኤልያስ ተንበርክኮ እየጸለየ እስቲ ሂድና እይ አለው። ምንም የለ አለ። ስንት ጊዜ? ስድስቴ። በሰባተኛ ምን አለ? የሰው እጅ የምታክል ምን ደመና። 3 ዓመት ተኩል በድርቅ ለተመታ መሬቱ ለተሰነጣጠቀ ምን ያህል ትሆናለች? እሷን ግን እሱ እንዴት ነው ያደመጣት? ውሽንፍሩ ኃይለኛ ነው። ጌታ ስሙ ይባረክ። የእምነት አይን ጌታ ስሙ ይባረክ። የሌለውን እንዳለ አድርጎ ምን ስለሚል ተስፋ ያደረጋችሁትን ምን ስለሚል ስለሚያስረግጥ ያረጋግጣል። አንድ ነገር እኮ የምትጠራጠሩት ሳታረጋግጡ ነው። ያረጋገጣችሁትን ነገር ትጠራጠራላችሁ እንዴ? አለፋችሁት እኮ። እምነትም ተስፋ ያደረግነውን ነገር ምን የሚል ነው አለ? የሚያስረግጥ። ምን የሚል? ምን ይለናል ማለት ነው? ማረጋገጥ ምንድን ነው? ይኸው ያሳያል። አይታይም እኮ ግን ይኸው የት ነው የምታየው? በመንፈስ አይን ልብ ውስጥ ታየዋለህ። ራስን ለዛ ታዘጋጃለህ። ለዛ ለምትጠባበቀው ነገር ላይ ዛሬ ራስን በዛ ልክ ታስቀምጣለህ። ጌታ ስሙ ይባረክ። የሌለውንም እንዳለ አድርጎ ምን የሚል የሚያስረዳ። ምን ማለት ነው? ማስረዳት ማለት ይሄ ይሄ ነው፣ ይኸውልህ ይሄ ይሄ ነው፣ ይሄ ማለት ይሄ ነው አለ እንዴ? በስጋ አይን ይታያል? የለም። ግን የዛን ያህል የምታስረዳው ማለት ነው። የምታስረዳው እኮ የምትገላልጠው ነው፣ የምትተረትረው ነው፣ የምታብራራው ነው፣ የምትገልጠው ነው። ይሄ ማለት ይሄ ነው ብለህ የሌለን ነገር ይሄ ማለት ይሄ ነው ይቻላል እንዴ? በስጋ አይቻልም። ለእምነት ግን ምን አለ? አይን አለ፣ መረዳት አለ፣ ማስተዋል አለ፣ ማረጋገጥ አለ። ይሄንን ሲያስተምራቸው የምትናገሩት ይሆናል። ምን ካላላችሁት፣ ካልተጠራጠራችሁት፣ በምን ከተናገራችሁት? በእምነት። ከመናገራችሁ በፊት ግን ምን ይኑራችሁ አለ? እምነት አደል ያላቸው። ማለዳም ሲያልፍ በለሲቱ ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምኻት በለስ ደርቃለች አለው። ኢየሱስም እንዲህ አላቸው፣ በእግዚአብሔር መጀመሪያ ምን ይኑር? እምነት። ከንግግሩ በፊት ምኑ ይቅደም? እምነቱ። ለምትናገሩት ነገር ፍሬ የሚሰጣችሁ ያለው ኃይል ያለው ምን ውስጥ ነው? እምነት ውስጥ ነው። ንግግራችሁ ውስጥ አይደለም። እኔ ቆይ እንደው አስቡትማ፣ አስቡት። ኢያሪኮ ጋር ሂዱ እስቲ። ስድስቴ ዞሯት፣ በሰባተኛው ምን አሉ? ጮሁ አደል? ሲጮሁ የኢየሩሳሌም ቅጥር እንዳለ ምን አለ? ወደቀ፣ ፈረሰ። ስፋቱ ብታዩት፣ ከፍታው ብታዩት፣ ታሪክ ውስጥ ብታነቡት አደለም በጩኸት በመሳሪያ ቶሎ የሚወድቅ አይደለም። ግን እርግፍ አለ። ጩኸታቸው ነው የጣለው። ምንድን ነው የጣለው? የእምነት ጩኸቱ የምን ጩኸት ነው? የእምነት። በጩኸት ውስጥ ያለፈው የምን ጉልበት ነው? የእምነት ጉልበት ነው።
እያንዳንዱም ነገር ለሰው ምላሽ የሚሰጠው ለድምፁ ሳይሆን ለምኑ ነው? ለእምነቱ። በድምፅ ውስጥ ለሚያልፍ ምን? እምነት። ለዚህ ነው አስቀድማችሁ ምን ይኑራችሁ አለ? እምነት። በእግዚአብሔር እመኑ፣ ከዛ በኋላ ምን በሉ አለ? ተናገሩ። እኔ በጣም የሚገርመኝ ወረድ ብሎ ሴቶች ይላል ሙታናቸውን በእምነት በትንሣኤ ተቀበሉ። ምን ማለት ነው መቀበል ማለት? ሂድ ተቀበለው ካልኩ አሁን አንድን ሰው ሂድ ተቀበለው ካልኩ ምንድን ነው? መስማማት አለ? ድርድር አለ ወይ? አምጣ ብሎ መቀበል ብቻ ነው። ሴቶች በእምነት ሙታናቸውን በትንሣኤ ምን አሉ ይላል? ከሞት በምን? በእምነት። ለነሱ ነው ወይስ ለእምነት ነው ሞት የታዘዘው? ንገሩኝ። ለእምነት። ከሞት ጉልበት ይበልጣል እምነት። ጌታ ስሙ ይባረክ። ለዚህ አይደል ቅድም ያየነው ሄኖክ ሞትን እንዳያይ በእምነት ተወሰደ። ሄኖክ ጋር የተገኘው እምነት በሰዎች ላይ ከመጣው የሞት ኃይል ይበልጣል። በእምነት ተወሰደ አለ፣ ሞትን እንዳያይ አካሄዱን ከእግዚአብሔር ጋር አድርጓልና። አካሄዱ ከእግዚአብሔር ጋር ያደረገው በምንድን ነው ማለት ነው? በእምነት። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም።